እንደምን አደራችሁ። ትንሽ ትንሽ ስለ ህወሓት ካድሬዎች ለመናገር ነው። እንደምታውቁት ኢትዮጵያ ብትዞር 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 ህወሓትን ወይንም ወያኔ ትግሬን የመሰለ ጠላት የላትም። ከሰኔ 15ቱ ግድያ ከሚገባቸው በላይ ያፈሱት ህወሓቶች ዛሬም ድረስ በየፌስቡኩ በአንድ ገጻቸው አሳምነው ጽጌን፣ በሌላ ገጻቸው ደግሞ አምባቸውን profile picture እያደረጉ አማራውን ሲያባሉ የሚውሉ መቀሌ የመሸጉ ወጣቶች እንደሆኑ እናውቃለን። ህወሓት የሚቀልባቸው ወያኔ ትግሬዎች እንደሆኑ በደንብ እናውቃለን። ዛሬም በዲሞክራሲ አሳበው የአብይ መንግስት ከነሐጸጹም ቢሆን ጥፋተኛ ነው፣ በዲሞክራሲ አያምንም ለማለት የሚያደርጉትን አሳፋሪ የፖለቲካ ትንቅንቅ እናያለን። ዋናው ዓላማቸው እነሱ ኢትዮጵያን ለማፍረስ ነው። ዋናው ዓላማቸው ከስልጣን ስለተገለሉ፣ ዝንባቸውን እሺ እያሉ መቀሌ ቁጭ ስላሉ ያ ብስጭት፣ ያ እልህ፣ ያ ትዕቢት የፈጠረው ነው። ዘርፈዋል፣ ገለዋል፣ አቃጥለዋል፣ ደፍረዋል፣ አዋርደዋል። ያላደረጉት ነገር የለም። እነሱ በኢትዮጵያ ታሪክ ውስጥ ኢትዮጵያን እና የኢትዮጵያን ሕዝብ in particular የአማራን ሕዝብ ያልፈጸሙበት ወንጀል፣ ያላደረጉት በደል የለም። የአብይ ትልቁ ስህተቱ ወይንም ከአብይ ጋር ያለኝ ትልቁ ተቃርኖ እኔ አብይ ኦነግን in particular እንዴት ዝም ብሎ እናሳምነውን እንዲገደሉ ያደርጋል የሚለው አይደለም። የናሳምነው ሞትም ይሁን የኦነግ ብጥበጣና ረብሻ ጠንሳሾቹ ህወሓቶች ናቸው። ህወሓት በሰላም በኢትዮጵያ ምድር ላይ በሰላም እንዲኖር እስከተፈቀደለት ድረስ ኢትዮጵያ መቼም ቢሆን ሰላም አታገኝም። ለኦነጎች በጋምቤላ በኩል የጦር መሳሪያ የሚሰጡት ህወሓቶች ናቸው። በተለያዩ የኢትዮጵያ ክልሎች ውስጥ ሰላም እንዳይኖር ህዝቡን የሚያጋጩት ዛሬም ህወሓቶች ናቸው። የአማራ ህዝብ እስካለ ድረስ በደላቸውን ስለሚያውቁ፣ ነገ ከተነሳ አይለቀንም ስለሚሉ በቻሉት አጋጣሚ አማራን ለማጥፋት ዛሬም ሌት ተቀን የሚተጉት ወያኔ ትግሬዎች ናቸው። ሌላ ማንም አይደለም። ማንም ሊሆን አይችልም። ወያኔ ትግሬ የኢትዮጵያ ዘላለማዊ ጠላት ነው። ጠላት ብቻ ሳይሆን በጣም ክፉ entity ነው። እጅግ በጣም ክፉ entity ነው። እነሱን ማጥፋት ከተቻለ፣ which is possible፣ ወይንም ደግሞ እነሱን ለማጥፋት በሚደረገው ማንኛውም ርብርብ ላይ ህዝቡ በአንድነት ከቆመ ኢትዮጵያ ሰላም ታገኛለች። ዛሬ እንደፈለጉት ይጨፍሩበት የነበረው ቡና ቤት ውስጥ አይታዩም። እንደፈለጉ ይደፍሯት የነበረችው ሴት ካጠገባቸው የለችም። እንደፈለጉ ዘቅዝቀው ይገርፉት የነበረው አማራ በእነሱ እጅ ወይንም ቁጥጥር ስር አይደለም። ስለዚህ የወንጀልም ወልፍ አለው። እንደ drug ና እንደ ጫት ወልፋቸው የሚያስለፈልፋቸው የእብዶች ስብስብ ናቸው። እነዚህን በተገኘው አጋጣሚ እነዚህን ለማጥፋት መታገል ከምንም በላይ ጽድቅ ነው። የፖለቲካም ይሁን የ spiritual ጽድቅ ነው። ስለዚህ መናገር የምፈልገው ዛሬ ባገኙት አጋጣሚ በአንድ ጎን የልደቱ ደጋፊ፣ በሌላ ጎን የልደቱ ተቃዋሚ፣ በአንድ ጎን የእስክንድር ደጋፊ፣ በሌላ ጎን የእስክንድር ተቃዋሚ፣ በአንድ ጎን የአብይ ደጋፊ፣ በሌላ ጎን የአብይ ተቃዋሚ፣ በአንድ ጎን የጀዋር ደጋፊ፣ በሌላ ጎን የጀዋር ተቃዋሚ ሆነው በነ ዳንኤል ብርሃኔና ሉላ ሰለሞን የሚመራው የፌስቡክ መንጋ፣ ዘረኛ መንጋ የሚያደርሰውን የፕሮፓጋንዳ እና የጥፋት እንቅስቃሴ ልንገታ የምንችለው አተኩረን በወያኔ ትግሬ ማንነት፣ ባህሪና እኩይነት ላይ መነጋገር፣ ህዝቡን ማስተማር፣ ማሳወቅ፣ ማስረዳት የቻልን እንደሆነ ብቻ ነው። ለእኔ ዘላለማዊ ጠላቴ ወያኔ ትግሬ ነው። ማንም አይደለም። ማንም ሊሆንም አይችልም። እነዚህ በሙሉ የምታዩቸው የነሱ ርዝራዦች፣ እነሱ የቀፈቀፏቸው የወንጀል ፋብሪካዎች፣ ማሽኖች ናቸው። ጀዋር is a symptom፣ አንዱ የነሱ የበሽታ ምልክት ነው። ስለዚህ በዚህ ጉዳይ ላይ አበክረን እንድንሰራና ወያኔ ትግሬን በአግባቡ በሚገባቸው ቋንቋ እንድንታገል ጥሪ ለማቅረብ ነው። ይህ የምናየው ኢትዮጵያ ውስጥ ያለው unrest በሙሉ ወያኔ ትግሬ የፈጠረው ነው። ማንም የፈጠረው አይደለም። ይህ ኢትዮጵያ ውስጥ የምናየው የተዛነፈ ወይንም ደግሞ ሰማይና ምድር የሆነ የኑሮ ልዩነት የተፈጠረው በወያኔ ትግሬ ነው። ይህ የምናየው ትውልድ የተፈጠረው በወያኔ ትግሬ ነው። እነርሱ በህይወት እስካሉ ድረስ ወንጀላቸውን ስለሚያውቁ ኢትዮጵያን የሚያጠፉበትን ነገር ሲቆፍሩ ይውላሉ፣ ሲቆፍሩ ያድራሉ። ስለዚህ በሚገባቸውና በሚገባቸው ቋንቋ በሁሉም አቅጣጫ ይህንን አጥፊ ትውልድ፣ ህወሓት የሚባል አጥፊ ትውልድና ከስሩ ያበቀላቸውን ፈንገሶች የኢትዮጵያ ሕዝብ ባገኘው አጋጣሚ በሙሉ ታግሎ መጣል አለበት። ተነቅለዋል፣ ግን አልወደቁም። መውደቅ አለባቸው፣ እንዳይነሱ ሆነው መቀበር አለባቸው። መቀበር ያለበት ደግሞ ቶቱ ነው፣ ትዕቢቱ ነው፣ ንቀቱ ነው። የአማራ ሕዝብ ከፍተኛ የሆነ ትግል አድርጓል። ከዚህ በኋላ የሚያደርጋል ለማለት ነው። አመሰግናለሁ። መልካም ቀን።
የጨረባ ምርጫ ለማድረግ መነሳት ወሳኝ እርምጃ ለመውሰድ ይገደዳል።
ገና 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 ገና።
ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን።
ኧረ ጎበናና ጉልበል የተዋጋና ገና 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 ጎፈሬ ዋሾ
መንግስት እንመሰርታለን ብሎ መቋጫ የሌለው ውይይት ኃላፊነት የጎደለው ተግባር ነው። ህገወጥ ብቻ ሳይሆን አደገኛም ነው።
ኧረ ጎበናና ጉልበል የተዋጋና ገና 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 ገና
ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል።
ኧረ ጎበናና ጉልበል የተዋጋና ገና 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 ጎፈሬ ዋሾ ጎፈሬ ዋሾ ጎፈሬ ዋሾ ሸሸወላል ጌሾ ለጌሾ አሸዋል ገና ገና ገና።